ቅዳሜ ከሰዓታችን በይፋ ተጀምሯል። ሳምንቱን ሙሉ እንግዲህ ስንዘጋጅ ቆይተን እናንተም ስትሰሩ ቆይታችሁ በዚች ተወዳጅ ቀን ተገናኝተን ቅዳሜ ከሰዓትን ይዘን
ቅዳሜን ከሰዓታችን ላይ እንዳያችሁን ስንገባ እኔ
በብስክሌት።
በብስክሌት ሹፌሩን አምኘው ነው ምንድን ነው የሚባለው?
ታዲያ ዋናው ተጠብሰሽ አታውቂም በብስክሌት?
ዋናው አልተጠበስኩም።
የዚህኛው ዘመን ትውልድ እንደዚህ ነው። በእኛ ጊዜ በብስክሌት ቀጭቀጭ ቀጭቀጭ ቀጭ እያደረግሽ ነበረ። ለማንኛውም ሳምንትሽ እንዴት ነበረ? አዲሱ ዓመት እንዴት ነው?
ወይ አዲሱ ዓመት አንዳንድ ጊዜ በጣም ምቾት ሲበዛ እንዳልሞት ብለህ ሰግተህ ታውቃለህ?
ኦ፣ በ10 ቀን ውስጥ?
አዎ፣ በጣም ደስተኛ ከመሆኑ የተነሳ እንዳልሞት ሁሉ ብዬ መጸለይ ጀምሬያለሁ።
እንግዲህ 10 ቀን ሆኗል። አመቱን ሙሉ ደስተኛ እንድትሆኝ እንመኝላታለን። አንመኝላትም? እንመኝላታለን። ሁላችሁም አመታችሁ ጥሩ እንዲሆን ከወዲሁ እንመኛለን። ገና የሆነ የአዲስ አመቱ ድባብ ገና አለቀቀም እኮ፣ ደግሞ አሁን መስቀልም እየመጣ ነው። ከዛም በኋላ መስከረም የበዓላት ይበዛዋልና እንደተባለው በብስክሌት ነው የመጣ ነው። በብስክሌት የመጣንበት ምክንያትም አለን።
በብስክሌት የመጣንበት ምክንያት እንግዲህ ወደ ኋላ ላይ እኔን ዋለልኝና ባልደረቦች ልበል እኔን ብስክሌት ለማስተማር ዝግጅት እያደረግኩኝ ነው ያለሁት ለመማር። እኔ ብስክሌት መጋለብ ስለማልችል ነው እንግዲህ ከእሱ ተፈናጥጬ አምኜው የገባሁት። ወደ ኋላ ላይ መለስ ብለን ከጤና ጋር ተያያዥ ነገሮችን በሙሉ እናነሳለን።
አሁን ግን ስፖርታችንን በብስክሌት ነው የምንሰራው። ብስክሌት ብዙ ጠቀሜታዎች ያሉት ነገር ነው። እንግዲህ አሁን ይሄ major city የሚባሉት አሉ አይደል? ሐዋሳ፣ መቀሌ ወይ ባህር ዳር አይነት ከተሞች ላይ ብስክሌት በጣም ጠቀሜታ ነበረው። ነገሩ ትራፊኩም ይመች ነበረ፣ የሜዳማነትም ስላለው ከተማዎቹ የሚመች ነገር ነበረው እና ብዙ ጠቀሜታዎች ነበሩት። አሁን አሁን ትንሽ እየቀነሰ ቢመጣም
በተለይ ደግሞ አሁን እንግዲህ ቤተሰብ ልጅ፣ ህጻናት ቤት ውስጥ ያለው ሰው ይህንን ነገር በትክክል ያውቀዋል ብዬ ገምታለሁኝ። ህጻናት መጀመሪያ ላይ እንዲህ እቃቃ መጫወቻ ምናምን ከተሰጣቸው በኋላ ሁሉም ህጻናት በአንድ አፍ የሚጠይቁት ነገር ብስክሌት ይገዛልኝ ነው።
ብስክሌት።
አክስት ምናምን አጎት ከሆንክ ደግሞ የመጀመሪያ ጥያቄያቸው ወይም ደግሞ ታናናሽ ወንድምና እህት ካለ ቤት ውስጥ ብስክሌት ግዙልኝ ነው እና ትንሽ በዋጋም እንዲሁ ሁሉም ቤተሰብ በእርግጥ አውጥቶ መግዛት የሚችለው ነው ለማለት አያስደፍርም። ወደድ ያለ ዋጋ ነው ያለው። ግን ደግሞ ለህፃናት የአእምሮ ብልጽግና፣ የአእምሮ እድገት፣ ከጓደኞቻቸው ጋር ከአካባቢያቸው ጋር ለመገናኘትና ለመተዋወቅ፣ የአእምሮ ባላንሳቸውን ለመጠበቅ በጣም የሚጠቅም ብስክሌት በጣም ከልጅነት ጀምሮ ለእድገት የሚጠቅም ነገር።
ብዙ ቤተሰብ ደግሞ የሚያስበው አደጋውን ነው እና አረ ለልጄ ለአደጋ ይባላል። ግን ብስክሌት በጣም ጠቀሜታ አለው። በብዛት በኔዘርላንድና ዴንማርክ ደግሞ በብዛት የሚጠቀሙት ነገር ብስክሌት ነው። ለአካባቢ አየር ምናምን የሚለውን እንዳለ ሆኖ ለጤናም ደግሞ በጣም ትልቅ ነገር ነው ያለው። በነገራችን ላይ የመጀመሪያው ብስክሌት ጀርመን ውስጥ Luftmaschine ነው የሚባለው እና የኋላ ጎማው ትልቅ ነው፣ የፊተኛው ጎማ በጣም ትንሽ ነች እና የኋላ ጎማው ላይ ነው ወንበሩ ኮርቻው ያለው። ለመውረድም ለመቀመጥም መውደቅ አለብሽ መጀመሪያ፣ ወድቀሽ ነው ከዛም በኋላ እንትን የምትይው። የመጀመሪያዎቹ በጣም ነበር የሚያስቁት። ባሮን ካርል ይባላል የብስክሌት መስራቹ። ከዛም በኋላ ፈረንሳዮች ይመስሉኛል በ18 17 አካባቢ ብስክሌት ብለው የሰየሙት እና ወደ በኋላ ደግሞ ከስፖርቱ ጋር በተለይ ያለውን ነገር ደግሞ እነግራችኋለን። ኢትዮጵያ ደግሞ በስፖርቱ ትታወቅ ነበር።
አዎ፣ በ1956 በሜልቦርን ኦሎምፒክ የመጀመሪያው የጥቁር የብስክሌት team የኢትዮጵያ ብሔራዊ ቡድን የነበረው እንግዲህ እነ ገረመው ደንቦባን ማንሳት እንችላለን።
እዚህ ሞራል አያስፈልገውም ለዚህ ቡድን? ብዙ ታሪክ አለን።
በጣም ብዙ ታሪክ አለን። አሁንም በቅርብ እኮ በዓለማችን በጣም ውዱና ታዋቂው በሆነው ቱር ደ ፍራንስ ላይ ለመጀመሪያ ጊዜ በ2016 የተሳተፈው ኢትዮጵያዊ ጽጋቡ ገብረ ማርያም የጣሊያን ቡድን ላምፕሬ ማሪዳ ጋር ሆኖ 92ኛ በመውጣት ከዓለም እንግዲህ በጣም ትልቁ ውድድር ነውና ለጽጋቡስ
እንደዚህ ጀግኖቻችንን እያነሳን ሞራል የምንሰጥ ከሆነ ቀኑ ሙሉ አይበቃንም። በጣም ብዙ ጀግና
ብዙ ጀግኖች አሉን። እንግዲህ እኔ ደግሞ አሁን አዲስ ጀግና አግኝቻለሁ።
ማን ነው እሱ?
እባካችሁ።
እሺ፣ በማፈናጠጥ ያስጨበጨበ የመጀመሪያው ማለት ነው። ታሪክን የምናነሳው በምክንያት ነው። ይሄን ታሪክ ስንነግራችሁ ደስ ብሏችሁ አጨብጭባችኋል። አሁን ደግሞ ወደኋላ ሄደን ታሪኮችን ስለ ድሮ እናወራችኋለን። ብዙዎቻችን በወሬ ብቻ የምንሰማው ድሮ ምን ያክል አስተማሪ እንደሆነ ይሄን ስንነግራችሁ ትረዱታላችሁ ብለን እናስባለን እና ስለ ድሮ ልናወራችሁ ወደናል።
ፖሊስና እርምጃው ይላል። 1969 ሚያዝያ 1 ቀን የወጣ ጋዜጣ ነው። ፖሊስና እርምጃው ስል ምን እንደሆነ መቼም ትጠረጥራላችሁ። ሊሆን የሚችለው ወንጀል ነው። ጋዜጣው ምን ይላል? የልጃገረዷን ክብረ ንጽህና ለመድፈር የሞከረው ዝንጀሮ ተያዘ ይላል። ያስቃልም፣ ያስደነግጣልም፣ ያሳዝናልም።
ዝንጀሮው ነው።
ዝንጀሮ ነው። ሲቀጥል ምን ይላል? ዝንጀሮው በጥር ወር በ1969 ዓ.ም. ይህን ድርጊት ሊፈጽም ሲል በወቅቱ በጥበቃ ላይ በነበሩ ጓዶች በቁጥጥር ስር አውለውታል ይላል። ድርጊቱ የተቃጣባት የ18 ዓመት ልጃገረድ በደረሰባት ጉዳት ሰውነቷ ላይ የተቧጨረችና ልብሷም የተቀደደ መሆኑ ታውቋል። አመፀኛው ዝንጀሮ ሳስበው ይሄ ዝንጀሮ ሳይሆን ጭንብል ያደረገ ሰው ላይ ይመስላል።
የሆነ ማስክ አድርጎ ጸጉሩ የሆነ ነገር ነው። አዎ፣ መጠርጠር ነው።
አመፀኛው ዝንጀሮ በዚህ ድርጊቱ ሳይወሰን አምስተኛ ፖሊስ ጣቢያ ውስጥ ታስሮ ሳለ በየካቲት ወር 1969 ዓ.ም. በቀኑ 7 ሰዓት ላይ በእስር ላይ ከሚገኙ ግለሰቦች መካከል አንዱን ወጣት አንቆ በመያዝ አንድ ጊዜ በቦክስ መምታቱ ተነግሯል።
አሁን ነው መሸሽ።
ጥጋበኛ ነው።
ጥጋበኛ ነው። በጣም ጥጋበኛ ነው። ዝንጀሮ መሆኑን አሁን በደንብ እየተጠራጠርኩ ነው። እሺ።
የሚገላምጠውና በመጥፎ ሁኔታ የሚመለከተውን ሰው የሚተናኮለው አደገኛ ዝንጀሮ የከፋ ጉዳት እንዳያደርስ ታስቦ በሕግ ቁጥጥር ስር እንዲውል መደረጉን የተናገሩት ሰዎች በአሁኑ ጊዜ የዝንጀሮውን ቀለብ መቋቋም ስላልቻሉ የዱር አራዊት ተንከባካቢ ድርጅት እንዲረከበው አሳስበዋል። 1969 ሚያዝያ 1 ቀን የወጣ ጋዜጣ ነው።
Wow!
ከእንደዚህ አይነት ዝንጀሮ ይሰውራችሁ።
አሜን ይሰውረን። ምንም ጥርጥር የለውም። ማለት ምን አስበው ነው ግን እሱ? ዝምድና ነበራቸው?
ጓደኛው አይደለሁኝ፣ ምን አውቃለሁ። እንደዚህ አይነት ታሪክ አይተናል። እንደዚህ የሚያስቅም የሚያሳዝንም የማይታመንም ነገር ነው።
የኔ ደግሞ መጋቢት 12 1970 ከአንድ ዓመት በኋላ የወጣ ታሪክ ነው እና ግለሰቡ ከ4 ቀን በኋላ ከጉድጓድ ወጣ ይላል። የጋዜጣው ላይ የተጻፈውን እንዳለ ሙሉ ለሙሉ አነበዋለሁ።
4 ቀን ጉድጓድ ውስጥ ቆይቶ
ጉድጓድ ውስጥ ቆይቶ ነው። ምን ሆኖ ይሆን? ትረካ ስታደርገው ማለት ነው። ሸጉጤ ደሜ የ73 ዓመት አዛውንት ነው። መስከረም 4 1972 ዓ.ም ሜክሲኮ አጋዚያን ትምህርት ቤት ፊት ለፊት በሚገኘው ጉድጓድ ውስጥ ሆኖ ሲጮህ እንደነበርና ሰዎች እንዳወጡት ተነግሯል። ሸጉጤ ወደ ጉድጓዱ የገባው ከአካባቢው ጠባቂዎች ጋር ተገናኝቶ ለመሸሽ እንደሆነም ተናግሯል። ሸጉጤ ከጉድጓድ በወጣ ጊዜ የግራ ክንዱ ላይና የቀኝ እጅ መታጠፊያው ላይ የተፈገፈገ ቁስል ነበረ።
እሺ።
እንግዲህ ቁስሉ በአደጋ ነው ብለን እናስብ። የቀኝ እጁ የግራ ወደ ጉድጓድ ሲገባ የተፈገፈገ ነው። የቀኝ እጁ ግን እርሱ ራሱ ሆን ብሎ ጋንጩር የሚባለው ሰይጣን እንዳይተናኮለው
በስምም ያውቀዋል እንዴ ጋንጩር?
ደም እንዲወጣው ስለፈለገ የፈገፈገው መሆኑን ተናግሯል።
ኦ፣ ጋንጩር ለሚባለው ሰይጣን ደም አስነክቶ እንዲወጣ አድርጎ ነው የገባው።
ከጋንጩር ራሳችሁን ለመከላከል ምን ታደርጋላችሁ? መጨረሻው ያው ወጣ። ከ4 ቀን በኋላ ወጥቶ እኮ ታሪኩን እየተናዘዘ ነው እና ራሳችሁን ከጋንጩር ለመጠበቅ እንግዲህ
እጃችሁን ፈቅፍቃችሁ ተጋግጣችሁ ግቡ።
አዎ፣ አንዳንድ ጊዜ አመለካከት ግን ይገርማል አይደለ? እንግዲህ እዛ ጉድጓድ ውስጥ ሆኖ መኖርን ተስፋ ስላደረገ ነው ከጋንጩር ደግሞ ራሱ ሊከላከል የሞከረው ማለት ነው እንጂ መጀመሪያ ለመዳን አይደለም የሞከረው። በጣም የሚገርም ስለነበረ ከ52 ዓመት በፊት የተደረገ ታሪክ።
እንግዲህ ድሮን የምናነሳው በዚህ ምክንያት ነው። ድሮን እንወዳለን። ድሮ ያስቃል፣ ድሮ ያሳዝናል፣ ድሮ ያስተምራል። ቅዳሜ ከሰዓት ላይ በጣም በርካታ ነገር ነው ያለው። አብራችሁ እንድትቆዩ እንጋብዛችኋለን። ዋለልኝ አስማረና ሰላማዊ ደጀን አብረናችሁ ቆይታ እናደርጋለን። መልካም ጊዜ።